ጎናተሉ ጉብል ከኮረዳ።
ቴወይ ለዋለ ቴወይ ለዋለ ከደረትሽ ማል ናፈቀችኝ ጎንደር፣ ናፈቀችኝ ጎንደር።
እሷን አጣውልሽና ክፍት ክፍት ብሎኝ ነበረ። አሁን ደስ ብሎኛል።
ወይ እኛም ደስተኞች። እንኳን ደህና መጣሽ።
እንኳን ደህና ቆየሽን።
ሁሉም አይነት ሰው፣ ሁሉም ሃይማኖት ያለው፣ በቋንቋም በምንም በቃ ደስ የሚልሽ ሀገርሽ የገባሽ የሚመስልሽ ነው። ስራው በጣም ነው የምወደው። መላው Calgarian፣ Eritrean፣ Ethiopian ሁላችሁንም።
እውነት ነን። ሁላችንም አበሻ ነን። ጠቅለል ያደርጋል።
ጠቅለል ያደርጋል።
ያስማማል። እኔ አንቺን ዶሮ በልቼ ዶሮሽን አድንቄ ብሸልም ምንም ላይገርም ይችላል። በሌላ community ግን የአበሻ ምግብ ተብሎ መሸለም ሀገር ኧረ ኪሎ አካባቢ፣ ጃልሜዳ አካባቢ በጣም ሞቅና ደመቅ ብሎ ነው የሚከበረው እና ሁለቱንም ቦታ ስትጠሪ የሆነ ሆዴ ገልበጥበጥ አለ ነው።
አዎ ነው። ዶሮ ወጥ። በጣም።
ታግዢኛለሽ? አንድ ላይ እንበላለን።
አንድ ላይ እንበላለን።
የቤታቸው special ግን ምንድን ነው? አወየው 6 ኪሎ፣ አወየው ፒያሳ፣ ሽሮ ሜዳ ጨርቆስ፣ ቦሌ መካኒሳ፣ ከአራቱ ማዕዘን ታቦት በጃል ሜዳ፣ የሃርሞኒካው ዘፈን ልብን የሚያስከዳ፣ የመጎናተሉ ጉብል ከኮረዳ አሁን ከየት ይምጣ እዚህ በካናዳ። ታዲያ መቼም አለ ሎሚ ወርዋሪ ጠፋ እንጂ ወዳጅ አሽኮርማሚ ምን ያድርግ? ሎሚ እንዴት ይወርውር? ሁሉ against the law፣ ሁሉ ነገር ነውር። መውደዱን ለመግለጽ ወርውሮ ቢመታት ደግሞ ብትከሰውስ? በሎሚ ተመታ physical abuse፣ ለማሽኮርመም ነው sexual abuse። ግራ ነው የሚያጋባው። ምን ተሻለን ጎበዝ? ግራ ሻለ ጎበዝ።
ለመላ ካልጋሪያን እንኳን ለብርሃነ ጥምቀቱ በሰላም አደረሰዎት። ሀበሻ ሬስቶራንት ልዩ የበዓል ዝግጅቶችን አዘጋጅቶ እንካችሁ ብሏል። እናንተን እየጠበቅን ነው። መልካም በዓል።
ሀበሻ ሬስቶራንት በዓሉን በድምቀት እናሳልፍ እያለ ጥሪውን ያቀርብላችኋል።
ሰላም ተቐመጥቲ ካልጋሪ፣ እንኳዕ ናብዚ ኣብቅዓና። ንጽበየኩም ኣለና ኣብ ሓበሻ ሬስቶራንት። We're open 7 days a week, so we hope to see you guys soon.
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። መልካም በዓል።
ሀበሻ ጥምቀትን በሀበሻ። ሀበሻ መገለጫችን፣ አብሮነታችን ፍቅር ነው። እንግዳ ተቀባይነታችን ነው። ፈገግታችን ነው። ፍቅራችን ነው። ሀበሻ፣ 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 ሀበሻ ጥምቀትን በሀበሻ፣ ሀበሻ፣ ሀበሻ ጥምቀትን በሀበሻ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ሀበሻ ሬስቶራንት አብራችሁን ቆዩ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። አሁን ጥምቀት ጥምቀት ሆነ። ጥምቀትን ከኛ ጋር አክብሩ። አብራችሁን ቆዩ። ቆይታ የምናደርገው በአበሻ ሬስቶራንት ነው። አብራችሁን ቆዩ። አሃ ተጀመረ ገና በጊዜ።
መልካም በዓል።
አንዬ በድጋሚ እንኳን ደህና መጣሽ።
አቀባበላችሁ እንዴት ደስ እንደሚል።
በጣም ደስ ብሎናል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት እንደምታምሪ።
በጣም thank you የኔ ቆንጆ።
በዓል በዓል መስላችኋል። ምንድን ነው የምበላው? ሰርዬ እርቦኛል።
ዛሬ ሀበሻ ሬስቶራንት special ነገሮች አሉ ለበዓል የተዘጋጁ። ቅንጦት አለን፣ ጎድን አለን። ትጾሚያለሽ?
አዎ፣ ዛሬ ጾም አይደለ?
የጾሙ ቆንጆ ቆንጆ ነገሮች አሉ።
ቆንጆ አለ።
አሉ።
ምን ትጋብዥኛለሽ?
ኮርኒስ ይሆን?
ኮርኒስ።
ኮርኒስ የሚባል ነው።
ኮርኒስ የሚባል ብቻዬን ልስፈርበት ነው?
ኮርኒስ የሚባል።
ታግዥኛለሽ? አንድ ላይ እንበላለን።
አንድ ላይ እንበላለን።
የቤታችሁ special ግን ምንድን ነው? እሺ፣ ለእኔ ኮርኒስ እበላለሁ።
ለጾም ኮርኒስ አለ፣ ማህበራዊም አለ። የጾም ማህበራዊ ይኖረናል። ያው የጾም በየአይነቱ ማለት ነው።
ማህበራዊ።
የፍስክስ?
የፍስክን ማህበራዊ አለን፣ ቅንጦት አለን።
ቅንጦት ምን ምንድን ነው?
ውስጥ ጎረድ ጎረድ አለው፣ ክትፎ አለው፣ ዱለት አለው፣ ደረቅ ጥብስ አለው፣ አይብ፣ ጎመን፣ ሁሉም በአንድ ነው የሚመጣው።
የሀበሻ ሁሏ ነገር እንዳታምረኝ።
ሁሉም ነገር።
የሚገርም ነገር ነው።
ከዛ ውጪ ጎድን አለ። ጎድን አለን። የቤቱ ታዋቂ ምግባችን ነው ጎድን። ክትፏችን ቆንጆ ነው እዚህ ቤት። ግን ያው ዛሬ ጾምም አይደለም፣ የጾም ኮርኒስ ነው።
ያ እውነት ነው። የጾም ኮርኒስ እባክሽን ልብላ እስኪ።
የጾም ኮርኒስ የሀበሻ የአልጫ ፍርፍር አለው፣ ቀይ ፍርፍር አለው፣ ጎመን አለው፣ ቲማቲም ጎረድ ጎረድ አለው፣ አልጫ ድንች አለው።
ደስ ይለኛል። እሺ። እሱን እበላለሁ። ዛሬ ጥምቀትን እዚህ ቤት ነው የማሳልፈው ብያለሁ።
በሚገባ።
ሰምቼላችሁ ነበር። የሚገርምሽ ነገር ብቻዬን ሆንኩና ታቦት ካስገባን ከሸኘን በኋላ የት ነው የማሳልፈው ብዬ ስተክዝ የሸገር ልጅ ስትሆኚ፣ የ6 ኪሎ ልጅ ስትሆኚ ጥምቀት ትልቅ ትርጉም አለውና ሀበሻ አይምሮ ውስጥ መጣ።
እውነት ነው፣ እውነት ነው።
ደወልኩላት፣ ቤትዬ ጋር መጣሁ። ደስ የሚል ቆይታ እንደማደርግ።
ስለመጣሽ ደስ ብሎናል። እኔም ሳይሽ በጣም ነው ደስ ያለኝ።
አመሰግናለሁ የኔ ቆንጆ።
ስላስተናገድኩሽም ደስተኛ ነኝ።
በጣም አመሰግናለሁ የኔ ቆንጆ።
እንኳን ወደ ቤታችን በሰላም መጣሽ።
አመሰግናለሁ እናቴ፣ እንኳን መጣሁ። ደስ ብሎኛል እናቴ።
የሚጠጣ ነገር ቡና ከምግብ በኋላ?
ደስ ያለሽን ነገር። ከምግብ በኋላ ውሃ ምንም እወስዳለሁ።
ውሃ ይምጣ።
ዛሬ ጥምቀትም አይደለም፣ የማንወስደው ነገር የለም።
እሺ የኔ ቆንጆ።
ጥምቀትን እንደዚህ እያሳለፍን ነው። የምን ብቸኝነት፣ የገሊላ ዕለት ምን አለን የማንለው ነገር የለም። ጥምቀት መግባት ይቻላል። እንግዶችን በር ላይ ቁጭ ብለን እየተቀበልን ነው። አሁን ደግሞ ሙዚቃ ይጀምራል። እራቴን እበላለሁ። ጥምቀትን ደስ በሚል ሁኔታ እናሳልፋለን በሀበሻ። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አብራችሁን ቆዩ። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አሁን ያ መከፋት የለም። ደስ ደስ ብሎኝ በሀበሻ ሬስቶራንት ከቤትዬ ጋር ቡናችንን እያፈላን አውደ ዓመት አስመስለነዋል። እናንተም እንግዲህ እኛም ምሰሉ፣ ከኛ ጋር ቆይታ አድርጉ። ቤቴ በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንኳን አብሮ አደረሰን።
እንኳን አደረሰሽ።
ጥምቀት እንግዲህ በሀገራችን እንደሚታወቀው ታቦት ከሸኘን በኋላ፣ ታቦት ካስገባን በኋላ የተለመደ ነገር ነው። ቡና መጠጣት፣ መሳቅ፣ መጫወት አይደለ ቤትዬ?
እውነት ነው። ልክ ነው።
እሷን አጣውልሽና ክፍት ክፍት ብሎኝ ነበረ። አሁን ደስ ብሎኛል።
ወይ እኛም ደስተኞች። እንኳን ደህና መጣሽ።
እንኳን ደህና ቆየሽን።
ደስ ይላል።
እናመሰግናለን። ቤትዬ የዛሬ ስንት ዓመት ተከፈተ ሀበሻ?
ሀበሻ የተከፈተው 2020 ላይ ነው የተከፈተው። ውስጥ አሁን ስድስተኛ 5 ዓመት ሆነው።
5 ዓመት ሆኖታል።
5 ዓመት፣ አዎ፣ አምስተኛ ዓመቱን እየያዘ ነው። አዎ፣ 5 ዓመት ሆነው።
የካልግሪ ሰው ኢትዮጵያውያንም ኤርትራውያኖችም ሀበሻ እንዴት ተቀበሉሽ እንደከፈትሽው?
እንደከፈትኩት ከዛ በፊት በራሴ ስም ቤቲ ማጀት የሚል ነበረ 2017 የከፈትኩት። ከዛም ደግሞ 2015 ነው የስራ የጀመርኩት እና ወደዚህም ስመጣ በደስታ ደስ በሚል ሁኔታ ነው Ethiopian Eritrean የተቀበሉት። በቃ በጣም ደስ ይላል። እኔ ሁሌ እዚህ ቦታ ላይ ስመጣ ደስ የሚለኝ ነገር ኢትዮጵያ የገባው ነው የሚመስለኝ። ሁሉም አይነት ሰው፣ ሁሉም ሃይማኖት ያለው፣ በቋንቋም በምንም በቃ ደስ የሚልሽ ሀገርሽ የገባሽ የሚመስልሽ ነው። ስራው በጣም ነው የምወደው። እና በጣም
ደስ ይላል። ካልግሪ ላይ ሰምቻለሁ ስለ ቤትሽ፣ ስለ ምግቡም፣ ስለ ሁሉም ነገር ሰምቻለሁ። እንዳልሽው ነው፣ ትንሿ ኢትዮጵያ ይሏታል ሀበሻን። በጣም ደስ ነው የሚለው። እናትነትና ይሄን business own ማድረግ ከበድ አይልም ቤትዬ?
በእርግጥ ይከብዳል። ቢሆንም ግን ስራውን ስለምወደው የሰው ፍቅር እውነት ለእኔ ወደዚህ ቦታ ስራውን ስጀምረው መጀመሪያ ላይ ሳስበው ከልጅ ጋር ምንም ጥያቄ የለውም ከባድ ነው። ከገባሁበት በኋላ ግን የሰው ፍቅር፣ የሰው አቀባበል፣ ሁሉ ነገር ሁሌ በቃ ሁለተኛ ቤቴ፣ በቃ ቤቴ ነው ብዬ ነው ከልጆቼ ጋር በደንብ manage አድርጌ መስራት የምችለው ነው እና በጣም ደስተኛ ነኝ።
አመሰግናለሁ። በድጋሚ እንኳን አደረሳችሁ በያቸው እስቲ ደንበኞችሽን።
እንኳን አደረሳችሁ ለብርሃነ ጥምቀቱ መላው Calgarian፣ Eritrean፣ Ethiopian ሁላችሁንም።
እናመሰግናለን። ኑ ቡና ጠጡ እያልናችሁ ነው ያለነው በሀበሻ 17 Avenue ላይ ነን። ልክ ነኝ?
ልክ ነሽ። 17 Avenue, yeah. 1039 17 Avenue South West።
Yeah፣ ቡናችን እየጠጣን ነው። በድጋሚ እንኳን አደረሳችሁ። ቤቲ፣ ሀበሻ ለምን ተባለ?
ኦ፣ ሀበሻ የተባለበት ምክንያት ሀበሻ ሁሉንም አካባቢ ያጠቃልላል። ሀበሻ ነው የምንባላል። ኦሮምኛም ብታወሪ፣ ትግርኛ ብታወሪ፣ ሀገር አዎ፣ ሀበሻ የሚለው የሁሉንም እንትን ይይዛል በሚል ነው ሀበሻ ሁላችንም ሀበሾች ነን።
ሀገር እስከወጣን ድረስ። ሀበሻ ያላችሁት። አይ፣ እውነት ነን። ሁላችንም ሀበሻ ነን። ጠቅለል ያደርጋል፣ ያስማማል፣ ገዢ ነው።
ጠቅለል ያደርጋል።
ይህን ሬስቶራንት በመስራት እንደው ምን፣ ያው መቼም ቢዝነስ ነው፣ ንግድ ነው፣ ትርፉ እንዳለ ሆኖ ይበልጥ ግን ምን አተረፍኩ ብለሽ ታስቢያለሽ ቤትዬ?
ኦ፣ ምን አተረፍኩ ብዬ የማስበው ሰው ትልቅ ነገር በጣም በቃ የሰው ፍቅር በጣም ነው ደስ ብሎኝ የምመጣው። ከቢዝነሱ ውጭ የሰው ፍቅር በጣም የተለየ የተለያየ ነገር የምትሰሚበት፣ የሰውን ችግር አብረሽ share የምታረጊበት፣ ደስታውን share የምታረጊበት፣ የምትካፈይበት ነው እና ሰው ጨንቆት እዚህም ሲመጣ ተደስቶም ሲመጣ ብዙ ነገር ነው። በጣም ነው ደስ የሚልሽ ስራው። በቃ ያተረፍኩት የሰው ፍቅር ነው።
ስለዚህ ሆድ ማጥገብ ብቻ ሳይሆን እኛ ህሊናችን በደንበኞቻችን ይረካል እያልሽ ነው።
በደንብ አዎ። Yeah፣ እነሱም ተደስተው ቅልል ብሏቸው ይሄዳሉ። Even ጨንቋቸው መጥተው ስታወሪያቸው በቃ ደስ የሚል ስሜት አለው አይደል? ከሀገር ወጠሽ በሰው ሀገር ላይ የራስሽ የምትፈልጊበት ቦታ ያስፈልግሻል። የራስሽ ሰው የምታገኝበት፣ yeah፣ እና እሱ በጣም ደስ ይላል።
ትልቅ እርካታ አለው።
በጣም በጣም።
ደስ ይላል። ከኢትዮጵያ community እና ከኤርትራ community ጋር ሀበሻ ትልቅ ቁርኝነት አለው የሚባል ነገር ሰማሁና እስቲ ስለሱ አጫውችኝ። የተለያዩ ዝግጅቶች ሲኖሩ ካልጋሪ ላይ ቀድሞ የሚደርሰው ይሄ ቤት ነው። እንዴት ነው እሱ ነገር እስቲ?
አዎ፣ ኢትዮጵያ soccer ኢትዮ ኢትዮ ስታር soccer፣ አዎ፣ እስከ ማመስገን ያው እንትን ሁሉ ሰጥተውናል።
የኳስ Award።
Award ሁሉ ሰጥተውናል። እናመሰግናችኋለን። Eritrean soccer ም እንደዚሁ ተባብረን አንድ ላይ ደስ የሚል ነው። አንድ ነን። በቃ ምንም ከተማ ውስጥ የሚዘጋጅ ነገር አንድ ላይ ተባብረን ነው የምንሰራው። እሱም ደግሞ ትልቅ ነገር ደስ የሚልሽ የሚያስደስትሽ ደግሞ እሱም ነው። እነሱም በእኛ ኮርተው እዚህ ድረስ መጥተው ይጠይቁሻል። የሚልሽ የሚያስደስትሽ ደግሞ እሱም ነው። እነሱም በእኛ ኮርተው እዚህ ድረስ መጥተው ይጠይቁሻል። እኛም ደግሞ በእነሱ ተደስተን በሚያዘጋጁበትም ሰዓት ያሉበት ቦታ እንሄዳለን። ከልቤ በጣም ነው የማመሰግናቸው ሁለቱንም።
እሱን ነገር ሰምቻለሁ። ቤቴ ልጄን ኳስ ላጫውት ወስደዋለሁ እና እዛ አካባቢ ወጣቶቹ ጋር ያለው ነገር፣ ስለ ሀበሻ የምትሰሚው ነገር ደስ ይላል። የኢትዮጵያን ኢትዮጵያን የሚሸት ዝግጅት በኖረ ቁጥር ሁሌ ቤቲ ሁሌ ደሬ ከጎናችን ነው፣ ሀበሻ ሁሌ ከኛ ጋር ናቸው የሚለው ነገር ስለነገረኝ እንደው ደስ ብሎኝ ነውና የተለየ ነገር ምንድን ነው ወደዛ ይሳበሽ የሚለው ነገር ነው። አገር መናፈቅ ህዝብን መውደድ ያሳያልና በጣም ደስ ይላል። እዛ ጋር ደግሞ ሌላ award አየሁ። ሁለት award ነው እንዲ ያለው?
አዎ፣ ሁለት award ነው ያለው። እዛ ጋር ያለው በአካባቢው the best restaurant ተብሎ በዚህ 17 Avenue ላይ ባሉት ሬስቶራንቶች በሙሉ 2003 ላይ the best restaurant ብለው award ሰጥተውናል። የዚሁ የአካባቢ community ነው እና ከዛ ውጭ ደግሞ ሀገርሽን አስተዋውቀሽ ደግሞ ተሸላሚ መሆን ደግሞ በሀገርሽ ምግብ ደግሞ ለሌሎቹ ዜጎች በጣም ደግሞ የበለጠ ደግሞ ደስ ይልሻል። ኢትዮጵያዊነትን ነው
በደንብ የምታስተዋወቂው። እኔ አንቺን ዶሮ በልቼ ዶሮሽን አድንቄ ብሸልም ምንም ላይገርም ይችላል። በሌላ community ግን የሀበሻ ምግብ ተብሎ መሸለም ሀገርሽን ነው የምታስጠሪው።
ሀገርሽን ነው። Yeah፣ ለረጅም ጊዜ አንድ ሌላ ሬስቶራንት ነው ለብዙ አመት ሲወስደው የነበረ እና እኛ ነን 2023 ላይ ያንን award ያገኘነው። በጣም ደስ ብሎናል። ያልጠበቅነውም ነገር ነው። ይገባናልም ብለን አይደለም፣ ግን የሀገርሽን ስም ስትሰሚ በሌሎች ዜጎች ደግሞ ምን ያህል ደስ ይላል።
በጣም በጣም እሰይ ደስ ይላል።
በጣም ደስ ይላል። Yeah።
በብዛት አብዛኞቹ ደንበኞቻችሁ ሀበሻ ብቻ ነው? ሌላ ደንበኛ አላችሁ?
አይ፣ ሌሎቹም አሉ። ቻይኖችም፣ ነጮችም፣ ህንዶችም ጠቅላላ አፍሪካ ምን ልበልሽ ሁሉም ማለት ይቻላል ሁሉም ደንበኛ አለን። Usually እነሱ Friday እና Sunday ነው እነሱ ብዙ ጊዜ የሚመጡት። በዛን ቀን በጣም busy ነን። ደስ የሚል ነው። አድንቀው ደስ ብሏቸው በልተውት ነው እያቃጠላቸው ሁሉ እንዴት taste አድርገው በልተው ነው የሚሄዱት። በጣም ነው ደስ የሚለው።
ይበልጥ ግን የትኛው ምግባችንን፣ የኢትዮጵያ ባህል ምግባችንን የትኛውን ይወዱታል?
ዶሮ ወጥ።
ኧረ እየተቃጠለ ይበለዋል።
እየተቃጠለ ዶሮ ወጥ ለነሱ በቃ best ነው እና ቅንጦት አለ። እሱን ማህበራዊ በነጮቹ በጣም በጣም ማህበራዊ popular ነው። ምክንያቱም Veg ኡም የፍስኩም ማለት ዶሮ ወጥም ሁሉም ነገር ያለበት almost ወደ 20 ምናምን አይነት አለበት። እያንዳንዷን ነው taste እያደረጉ የሚበሉት። በጣም ነው የሚወዱት። እስካሁን በጣም በጣም በጣም፣ yeah፣ በጣም አንዴ
ደስተኞች ናቸው። ደስ ይላል። እንግዲህ ዛሬ ያለነው ጥምቀት ላይ ነው እና ጥምቀት በዓልን በአገር ቤት እንዴት ታከብሪ ነበር ቤቴ?
ጥምቀት በዓልን በአገር ቤት ያው በጣም ጥሩ ነው። አገር ቤት በነበርኩበት ሰዓት ብዙ ጊዜ የማስታውሰው ያው ጎንደር ነው የተወለድኩ፣ ቢሆንም ግን ብዙም ጥምቀት ያሳለፍኩት አዲስ አበባና ባህር ዳር ነው። አዲስ አበባ የማስታውሰው ጃን ሜዳ፣ ከዛ ኢየሱስን ሸኝተን ወደ እዛ አስገብተን እንመለሳለን እና next day ደግሞ የካ ሚካኤልን ሸኝተን ነበር። በጣም ደስ ይል ነበረ። አዎ።
ቤቲ ነካካሽኝ ነካካሽኝ። ጥምቀት እንግዲህ ማርያምን ጥምቀት 6 ኪሎ አካባቢ፣ ጃልሜዳ አካባቢ በጣም ሞቅና ደመቅ ብሎ ነው የሚከበረው እና ሁለቱንም ቦታ ስትጠሪ የሆነ ሆዴ ገልበጥበጥ አለ። ከዛ የካ ነው የምናከብረው። 6 ኪሎ ሚካኤል አለ። የአካባቢ ሰው ጠቅላላ ሰብሰብ ብሎ ደግሞ ፈረንሳይ ሚካኤል አለ። እንደዛ ነው ተከፋፍሎና ጃልሜዳን ስታነሺው የተሰማኝ ነገር አለ። ደስ ይላል።
ጎንደርም በበለጠ ይከበራል። ግን ልጅም ስለነበርኩኝ በበለጠ እድሉን እንትን አላረኩትም።
አዲስ አበባ ነው ያሳለፍሽው?
አዎ፣ አላገኘ
ብዙ አላሳለፍሽም?
አዎ፣ የጥምቀትን በዓሉን በደንብ ይሄ ነው ብዬ እንዳላበላሸው ብዬ ነው። እዛ ስሜቱን የጥምቀት የተለየ ነው እና
እውነት ነው። የጥምቀት የተለየ ነው። ደስ የሚል ትረሺዋለሽ።
ከመቆየቴም አንጻር እዚህ
የአዲስ አበባን ነው የምታስታውሽው። ለአውደ ዓመት የተለየ ነገር ብላችሁ ምን የተለየ ነገር ከሰባቱ ቀን የተለየ ነገር ለበዓል ምን የተለየ ነገር ታዘጋጃላችሁ?
ለአውደ ዓመት ብዙ ጊዜ የኢትዮጵያን በዓሎች በሙሉ ሁሌ እንደዚህ በአበሻ ልብስ ለብሰን መስቀልም ሲሆን፣ ጥምቀትም ሲሆን፣ ገናም ሲሆን even ነጮቹም ይመጣሉ፣ ያውቁታል። የኢትዮጵያን calendar አይተው በጣም በደመቀ ሁኔታ የተለየ ምግብ ሰርተን special ጥሬ ስጋም አለው አመት በዓል ሲሆን ዶሮ ወጥም፣ ቅቅሉም፣ የበግ ጥብሱ ሁሉም ነገር የለም ከሁሉም የአገርሽን እንዳይናፍቅሽ፣ አዎ፣ ያንን ነው እንትን የምናደርገው።
አምሮትሽን
እና ቡና፣ ዳቦ፣ ሻይ በቃ ደስ ይላል።
እውነት ነው። ያ ቤቲ መቼም እዚህ ሀገር አይቼልሻለሁ።
ለበዓል ነው እንትን አዎ።
ውጥረት ነው፣ ሩጫ ነው። አመት በዓልን በተለየ ሁኔታ አይከበርም። አሁን ቤቴ እኔ ዶሮዬን ልሰራ እችላለሁ፣ ቅቅሉን ላልሰራ እችላለሁ። ብዙ አበሾች ሩጫ ላይ ስለሆኑ ሰው አበሻ ቢመጡ ግን እዚህ ሲመጡ ግን ሁሉንም ነገር የሀገር ቤቱን መስተንግዶ ከጥሬ ስጋ ጀምሮ ይገኛል ማለት ነው።
በደንብ፣ yeah፣ በደንብ።
እንዴት ደስ ይላል።
አዎ።
እንግዲህ ደስ በሚል ሁኔታ የጥምቀት በዓልን እንደዚህ በሀበሻ እያሳለፍን ነው። እንግዶቻችን እየመጡ ነው። እንግዲህ ሁሉም ታቦቱን አስገብቶ እንደ ልማዳችን መንፈሳዊ ፕሮግራሙን ጨርሰን ደግሞ ወደ ባህላዊ ነገራችን መጥተናል። እኛም ቡናችንን ዘርግተን በሀበሻ እየጠበቅናቸው ነው ያለነው። ቆይታ ከኛ ጋር አድርጉ። በድጋሚ በያላችሁበት ጥግ ሁሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
ጥምቀት
ቤትዬ እንግዲህ ይሄ መወደድ ይሄ ደንበኛ ማፍራት እያየው ነው ያለሁት፣ እንደ ቀላል አይመጣምና እንደ በዚህ አጋጣሚ የነበረውን ውጣ ውረድ ስኬትሽንም አይቻለሁና እንደ ማመስገን እንደ ቀላል አይመጣም አይደለ ቤትዬ? ብዙ መውረድ አለ፣ ብዙ መሰናክሎች ይኖራሉ። እነዛ ሁሉ ታልፎ ነው ዛሬ እዚህ የሚደረሰውና እንደ በዚህ ሂደቶችሽ ውስጥ በህይወቶችሽ ውስጥ ማመስገን የምትፈልጊያቸው ሰዎች ካሉ እስቲ እናመስገን። ውይ ብለሽ ነው የጀመርሽ።
አዎ፣ በጣም ብዙ ናቸው። ለምን መሰለሽ ስም መጥራት ይከብዳል፣ መርሳትም ሊኖር ይችላል።
ይከብዳል፣ እውነት ነው። አንደኛው ቅር ይለዋል፣ ሌላኛው
አንድ አዎ። እና በጣም የምወዳቸው ጓደኞቼ፣ የወንድም የሴት ጓደኞቼ፣ የካልጋሪ ህዝብ ምን ብዬ ልንገርሽ የማውቀው በሙሉ ከትንሹ ጀምሮ እኔ እንጀራ መጀመሪያ የጀመርነው እንጀራ ነው ሬስቶራንት፣ ከዛ እንጀራ በዛ በኋላ ነው እና አይዞሽ በማለት በማበረታታት ሶስት ልጅ ይዞ እንዳልሽው ቀላል ነገር ስላልሆነ እኔ ሁሉንም በቃ ካልጋሪ ሰው በሙሉ ማመስገን እፈልጋለሁ። የነሱ እንትን ነው ለእኔ ውጤት እዚህ ላይ የነሱ እርዳታና ፍቅር ነው እዚህ እንድደርስ ያደረገኝ። ጓደኞቼ፣ ባለቤቴ፣ ልጆቼ፣ አገር ቤት ቤተሰቦቼ ሁሉም በሀሳብም በስልክም አይዞሽ በማለት ሙሉ የካልጋሪንም ሰው ነው የማመሰግነው። ጓደኞቼን አመሰግናለሁ። አንዬ።
ደርዬ በደንብ ይመስገና።
ደርዬ
የብረት መዝጊያው የጀርባ አጥንት።
በእውነት በእውነት እኔ ምንም ቃላት የለኝም። ባነሳም ባይ ነው የሚመጣው።
እውነት የኔ ውድ።
እኔ ከባል አልፎ ወንድሜም ነው። ሌላ ምንም ማለት አልችልም ነው በሁሉ ነገር። እሱ ባይኖር ለዚህ ቦታ ላይ እኔ እንጃ፣ I don't think so፣ የምችለውም አይመስለኝም። እና የተለየ ሰው ነው። ብዙ የሚናገር ሰው አይደለም፣ ግን ልዩ ነው።
ደርዬ ደርዬ እምባ በአይናችን ላይ እየተንከባለለ ነው። እንግዲህ ምስጋና የተናገረችው እንግዲህ ምስጋና እንደሚደርስ አውቃለሁ። ጠንካራ ባል፣ ጉልበቷ፣ ብርታቷ፣ ወንድሟ ጋሻዋ እንደሆንክ እናውቃለን።
ልጆቹንም ስራውንም ነው። ለዚህ ስራ ከጀርባሽ እንደዛ አይነት ወንድ ባይኖር አይቻልም፣ ስራው ይከብዳል። ግን ጠዋት ተነስቶ መጥቶ ልነግርሽ አልችልም። 7 days a week ከ15 ዓመት ጀምሮ ማለት ነው። አንድም ቀን ሳይከፋው እሱ ባይኖር እኔ
አይሆንም፣ አይሳካም።
በፍጹም በፍጹም በፍጹም።
ከልጅ ጋርም ይከብዳል።
ከልጅም ጋር ይከብዳል። ማህበራዊ ህይወትም ሳይጎልብኝ ነው። እውነት ለመናገር ጎሎብኝ አያውቅም። ይሄ ስራ አለ ብዬ የጎደለብኝ ነገር የለም። ያ ሁሉ ማን ነው? ከጀርባ እሱ ስላለ ሀንዬ እልሻለሁ።
እናመሰግናለን ቤቲ፣ አመሰግናለን። የታባሽን አገኘሁሽ። ፍቅር እንደዚህ ትገለጻለች። ደሬ ታድሏል። በጣም ደስ ይላል። ልጆችሽን ስለሚረዱሽ እነሱን ማመስግኝ።
ልጄ በጣም specially አርሴማ፣ እኔ ቃላት የለኝም በእውነት።
ስራሽ ሙያሽን ትወደዋለች፣ ይህን ቤት ትወደዋለች፣ ታግዛችኋለች።
በጣም እዚህ summer ላይ ሰርታለች። ያ ብቻ ሳይሆን ከቤት እንደ እናት ልጆቹን ትንንሾቹን take care አርጋ ምን ብላ አሁንም ድረስ ነው የምልሽ።
ትንንሾቹን
አሁን ዩኒቨርሲቲ ነች፣ second year ዩኒቨርሲቲ። ከዚህ 3 ሰዓት drive ከዚህ ራቃለች፣ ከኛ ርቃ ነው የምትኖር እና አሁን እሷ second year ዩኒቨርሲቲ ናት እና አሁንም ድረስ ደውለው መብላት ሲፈልጉ፣ ምግብ ማዘዝ ሲፈልጉ እንደ እናት የሚደውሉላት ለእሷ ነው። እና አሁን 19 ዓመቷ ነው። እንግዲህ አስቢው የዛሬ 15 ዓመት ማለት የስንት ዓመት ልጅ እንደሆነች መገመት አያቅትም። እና የልጅነት እድሜዋን እንደዚህ ሀገር ልጅ ሳይሆን እኔንም በቃ እሷ እያገዘች እህቶቿን በመጠበቅ አብልታ take care አርጋ እና እኔ በቃ ለእሷ ምንም ቃላት የለኝም። እግዚአብሔር ይመስገን እነሱ አይለውጥባቸው። እግዚአብሔር ራሱ ያግዝሻል አይደለም? ሁሌ እኔ እሱ ይውሰድ በቃ እግዚአብሔር አግዞኛል። ሌላ አዎ፣ እሱ ይመስገን።
መድኃኒዓለም እሱ ይመስገን።
እና ጥሩ ልጆች ናቸው። ከስራው ጋር አላስቸገሩኝም። ጥሩ በጣም በጣም እና
ሌላ ሰው ወዳጅ ቢያቅልኝ ብለሽ የምታስቢው ነገር ምን አለ?
ከ kitchen ጀምሮ እስከ ፊት ለፊት ያሉት ከምሬ ነው የምልሽ ሀኒዬ፣ እኛ እንደ partner ወይም ደግሞ የቤተሰብ ቢዝነስ ነው አድርገን ነው የምንሰራው። የገባው ሁሉ ሰው እንደ ተቀጣሪ እንደዛም ብዬ መጥራት አልፈልግም። እንደ ራሳቸው አስበው ሰው ምን ይፈልጋል ብለው ለቤቱ ያላቸው ብኖር ባልኖር ፊት ለፊት ያሉትም እና በጣም የተለየ ነው። እንደ ሀበሻ ልጆቹ እኔ ምንም ልነግርሽ አልችልም።
ጠቅላላ staff ኦችን?
Staff ኦቹ ውይ በስመ አብ yeah እኔ ምንም ቃላት የለኝም።
የሆነ ነገር ሹክ ብለውኛል። ሚስጥር እየጠበቅኩኝ ነው እንጂ staff ኦችሽን ቀንቼባቸዋለሁ። ደስ የሚል ፍቅር ነው ያላችሁ፣ ደስ የሚል አክብሮትም አንቺ ጋር ይቻለውና የአንድ ስኬት ቤቲ አንቺና ደርዬ ብቻ ስለሮጣችሁ ብቻ አይሆንም።
አይቻልም።
Staff ኦችሽ ቆንጆ ሲሆኑ
ያው እንግዲህ አብረውኝ የሚሰሩትን ሙሉ staff ኦችን በጣም አመሰግናለሁ። በጣም ጥሩዎች ናቸው፣ ጎበዞች ናቸው። በጣም ለእኛ የሚያስቡልን፣ ያለ እነሱ ስኬት ምንም ነገር የለም። ቀጥሎ ደግሞ Eritrean community እኔ ምንም ቃላት የለኝም። በቃ ከጎኔ ናቸው በሁሉ ነገር። በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። Customer ኦቼንም ከልብ ነው የማመሰግነው። ሁሌ ደስተኞች ናቸው እዚህ ቤት ሲመጡ።
እናስተናግዳቸዋለን።
ሁሌም እንደዚህ ተደስተን እናስተናግዳቸዋለን። አከብራቸዋለሁ፣ ወዳቸዋለሁ። መልካም የጥምቀት በዓል ይሆንላቸው።
እንቀጥላለን። ታች ደግሞ የተለየ ፕሮግራም ሲኖራችሁ፣ baby shower፣ የሙሽራ ዝግጅት ሲኖራችሁ VIP class አለ። እሱን አንድ አፍታ አሳይቻችሁ እንመጣና እንደገና የጥምቀት በዓላችንን እንግዲህ እናከብራለን። አብራችሁን ሆኖ wow ምንድን
ይሄ ደግሞ ያው private room ኣችን ነው። ከ30 እስከ 40 ሰው ይዛል። ሰው የራሱን ፕሮግራም ማዘጋጀት ሲፈልግ ፈለገ የራሱን ምግብ ይዞ መምጣት ይችላል። Or ደግሞ ላይ አዞ ደግሞ እዚህ ምግብ ማቅረብ እንችላለን ማለት ነው።
የተለያየ ፕሮግራም።
የተለያየ ፕሮግራም baby shower፣ wedding shower ወይም ደግሞ ትንሽ ስብሰባ፣ ልደትም ሲኖራቸው በቃ የራሳቸው private የሆነ ነገር ሲፈልጉ እዚህ መሆን ይችላሉ።
ልደትም ስብሰባ። ያከብሩበት።
ቤቴ በጣም ያምራል፣ አይገርምም? ከላይኛው ደግሞ ሌላ ገጽታ። እንግዲህ በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የተለያየ ፕሮግራም ሲኖራችሁ እንግዲህ ላይ ሙዚቃ ካልፈለጋችሁ ዝምታንም ጸጥታንም ወይም ደግሞ የራሳችሁን ፕሮግራም የራሳችሁን ወግ እያወራችሁ ማሳለፍ ከፈለጋችሁ ሀበሻ እንዲህ ያማረ ቤት አዘጋጅቶላችኋል። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ላይ ሞቅ ደመቅ ብሏል። እኛም ወደዛ እንሂድ። በመሀል ጠፍተኖችን ልናሳያቸው የመጣ ነው። ቆይታ ከኛ ጋር አድርጉ።
እንኳን ለብርሃነ ጥምቀቱ አደረሳችሁ። ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ አደረሳችሁ። ሀበሻ ሁሉ ሙሉ ሁሉ ዝግጁ የሆነ ቤት ነው።
ሀበሻ ደንበኞች እንኳን ለከተራ በዓልና ለነገው የጥምቀት በዓል በሰላምና በጤና ደረሳችሁ። አበሻ ሬስቶራንት ሁልጊዜም customer ኦቹን ደንበኞቹን በማዝናናት ጥሩ ምግብ በማቅረብና ደግሞ በተለይ በእህቶቻችን አስተናጋጅነት ምርጥ የሆነ መስተንግዶና ፍቅር እየተሰጠን በየጊዜው እየመጣን እንዝናናለን። ጥሩ ምግብ አላቸው። እየመጣችሁ ተዝናኑ፣ ተመገቡ። በተለይ ቅዳሜና ቅዳሜ ቅዳሜ ይሄ ምሽት ሁልጊዜ ይኖራልና ከ7 ሰዓት ጀምሮ እስከ 2 AM ድረስ እየመጣችሁ እንድትመገቡ እንድትዝናኑ በአክብሮት እንጠይቃለን። ሀበሻ እንወዳችኋለን፣ እናከብራችኋለን። በዚሁ ቀጥሉ። ጥሩ ስራ ነው እየሰራችሁ ያለው። መልካም በዓል።
እንኳን አደረሳችሁ ለጥምቀት በዓል በኢትዮጵያ ያላችሁ። እኛ ደግሞ ከቶሮንቶ ወደ ካልጋሪ መጥተን በዓል ልናከብር ነው። በተለይ የፊልም ፌስቲቫል ነገ ስላለ ግን የካልጋሪ ዘመዶቻችን የሀበሻ ሬስቶራንት ጥሩ አቀባበል ስላደረጋችሁልን ከልብ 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 እናመሰግናለን። እንዲሁ ደግሞ የሀና ቲዩብ ዩቲዩብ ተመልካቾች እንደዚሁ subscribe፣ like፣ share እንድታደርጉ በዚህ አጋጣሚ እንጋብዛለን።
አደረሳችሁ። አውደ ዓመቱ የሰላም የፍቅር ይሆንላችሁ። መልካም ጥምቀት በዓል።
እንኳን አደረሳችሁ። አሁን ያለነው ሀበሻ ሬስቶራንት ነው። ሀበሻ ሬስቶራንት እንግዲህ በከተማችን በካልጋሪ የታወቀ ሬስቶራንት ነው። ጥሩ የሀበሻ ምግብ አላቸው። እየመጣችሁ በተለይ ቅዳሜ ምሽት ልዩ የሙዚቃ ዝግጅትም አለ። ተዝናኑ እንደኛ። መልካም ዓመት በዓል።
እንኳን ኣብፅሓኩም ንበዓለ ጥምቀቱ። ኣብ ሓበሻ ሬስቶራንት 7 መዓልቲ ስራሕ ንሰርሕ ኢና። እንዳመፃኹም enjoy ግበሩ። ኣውደ ዓመት ልዩ ፕሮግራም ኣለና። ኩሉ ሻዕ መፂኹም ኣብ ሓበሻ ሬስቶራንት enjoy ክትገብሩ፣ ኣብ ካልጋሪ ንርከብ enjoy ክትገብሩ።
የተሸነሸነው ወገቡን ይዞ
ያልሆነ ቀሚስ ይበጣጠስ በሚለው ቅድም ስጀምር ሎሚ የሚወረውር የለም እንዴ ካልግሪ ብዬ ነበር። ያንን ሁሉ ረስቼ በሀበሻ ሬስቶራንት ጥምቀትን እንደዚህ ደስ ብሎን አሳለፍ። እናንተም እንግዲህ የሀገራችሁ ምግብ በዓል በዓል የሚሸት ነገር ማሳለፍ ስትፈልጉ ሀበሻ መታችሁ እንድትዝናኑ እንጋብዛችኋለን። የበዓል ፕሮግራም ብቻ ሳይሆን ከሰኞ እስከ ሰኞ ድረስ ሀበሻ ጣፋጭ ምግባቸውን ይዘው ወደ እናንተ ይደርሳሉ። ይሄንን መጠቆም እንፈልጋለን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የሀገሬ ልጆች በያላችሁበት ሁሉ ሰላማችሁ ብዝት ይበል። አገራችንን ሰላም ያደርግልን። ቸር እንሰንብት። እንደዚህ በባህል ልብሴ እምር ዝንጥ ያደረገችኝ በቲክቶክ ስሟ የምታውቋት ሮዚታ ነች። ሮዚታዬ ከልብ አመሰግናለሁ። በባህሌ እንደዚህ ስላሳመርሽኝ ከልብ አመሰግናለሁ። ናፈቀችኝ ጎንደር ናፈቀችኝ።